ሰላም ሰላም የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ባዬ እባላለሁ። የቻናሌ ስም ባባ ደብሊው ቴክ ይባላል። ዛሬም እንደተለመደው በአዲስ ፕሮግራም መጥቻለሁ። የዛሬው ፕሮግራማችን የሚሆነው ያለምንም ሶፍትዌር እንዴት ኮምፒውተራችንን ማፍጠን እንችላለን የሚል ፕሮግራም ይዤላችሁ መጥቻለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። ክቡራን ተመልካቾች፣ ብዙ ጊዜ ኮምፒውተራችን በተለያዩ ምክንያቶች ሊደክሙብን ይችላሉ። ብዙ ጊዜ ኢንተርኔት እንጠቀማለን። ብዙ application ኖችን ኮምፒውተራችን ላይ run እናደርጋለን። ብዙ ሶፍትዌሮችንም እንደዛው install እናደርጋለን። Install አድርገን እንጠቀማለን። Install የምናደርጋቸው application ኖች ብዙ memory ሊጠይቁ ይችላሉ። ብዙ memory የማይጠይቁትም ሊኖሩ ይችላሉ ማለት ነው። እነዚህን ሶፍትዌሮችን install አድርገን እንጠቀማለን። Install አድርገንም ደግሞ ላንጠቀም እንችላለን። ስለዚህ ምንድነው የሚያደርገው? እነዚህ application ኖችም ኮምፒውተራችንን ወይም የኮምፒውተር memory ያችንን ሊያጨናንቅ ይችላል ማለት ነው። RAM ወይም memory ሲጨናነቅ ደግሞ እኛ መጠቀም የምንፈልገው ነገር ላይ ኮምፒውተራችን ሊደክምብን ይችላል ወይም system ኣችን busy ሊሆን ይችላል ማለት ነው። ኮምፒውተራችን busy ሲሆን ወይም system ኣችን busy ሲሆን ስነሳ ቶሎ ላይነሳ ይችላል። ስንዘጋም ቶሎ ላይዘጋ ይችላል። Application ንም እንደዛውም application ኖችን run ስናደርግ ቶሎ run ላያደርግ ይችላል፣ ቶሎ ላይከፍትልን ይችላል ማለት ነው። ስለዚህ እነዚህን ነገሮች እንዴት ማስተካከል እንችላለን? እነዚህን ችግሮች ለመፍታት የመጀመሪያ method ኣችን ወይም የመጀመሪያ step ኣችን የሚሆነው disk clean up ነው። Disk clean up system ኣችን ብዙ ጊዜ እኛ ማንጠቀመው temporary የሆኑ ፋይሎችን create አድርጎ ያስቀምጥልናል። Application run፣ የትኛውን አይነት application run በምናደርግበት ሰዓት temporary ፋይሎችን create እያደረገ ያስቀምጣል። እነዚህን ፋይሎች delete ያደርጋል ማለት ነው። Clean ያደርግልናል ማለት ነው። ስለዚህ እነዚህ የማንፈልጋቸውን temporary ፋይሎች ማጥፋት ያስፈልገናል ማለት ነው። እነዚህን temporary ፋይሎችን ለማጥፋት ከፈለግን ምንድን ነው የምናደርገው? Run ላይ እንገባለን። Run ውስጥ በመግባት Windows ምልክትና R ን በመጫን መክፈት እንችላለን። Windows እና R ን በመጫን መክፈት እንችላለን። የመጀመሪያው step ይሄ ነው። ካልሆነ ደግሞ እዚች ጋር search bar ላይ run ብለን በመጻፍ run ን መክፈት እንችላለን ማለት ነው። ስለዚህ እዚች ጋር ምን ብለን እንጽፋለን? Clean MGR ብለን okay የምትለዋን button click እናደርጋለን። ከዛ እነዚህን clean up tool ያመጣልናል ማለት ነው። ስለዚህ disk clean up tool ኦቹ መጥተዋል። እዚህ ውስጥ እነዚህ mark mark የተደረጉትን mark mark እናደርጋለን። ካልሆኑ እኔ ጋር mark ተደርጓል። ብዙ ጊዜ እኔ clean ስለማደርግ እኔ ጋር mark mark ተደርጓል። እናንተ ጋር mark ካልተደረጉ እነዚህን mark mark እያደረጋችሁ clean ማድረግ ትችላላችሁ። Windows Defender Active Antivirus እነዚህ አሁን 27 ሜጋባይት ይዟል። እነዚህ አሁን እኔ ጋር ያልያዙ ናቸው። Temporary internet file ብዙ ጊዜ clean ስለማደርግ አሁን እኔ ጋር ብዙ እዚች ጋር አይታይም፣ 0 byte ነው ያለው። እንደዚህ እያደረጋችሁ እናንተ ጋር ያለውን ማጥፋት ትችላላችሁ ማለት ነው። Recycle bin አሁን እኔ ጋር 69.3 ሜጋባይት ይዟል። እነዚህን temporary ፋይሎችን ማጥፋት በዚህ አይነት መልኩ እንችላለን። ስለዚህ ምንድነው እዚች ጋር temporary file ለማጥፋት ስንፈልግ እነዚህ ሁሉ mark ያደረግናቸውን ነው የሚያጠፋው። ማንፈልገውን ያው እኛ unmark አድርገን እዚች ጋር መተው እንችላለን ማለት ነው። ስለዚህ recycle bin ላይ ያሉ ፋይል የሚጠቅመን ከሆነ እነዛን ፋይሎችን መጀመሪያ restore ማድረግ አለብን ማለት ነው። የምንፈልግ ከሆነ እዛ recycle bin ውስጥ ያሉ ፋይል የሚያስፈልገን የሚጠቅመን ከሆነ restore አድርገን ማስቀመጥ አለብን ማለት ነው። ስለዚህ እዚች ጋር ያለውን እንዳለ mark እናደርጋለን ማለት ነው። ለማጥፋት clean up ለማድረግ ከዛ ምን እናደርጋለን? Okay የምትለዋን button click እናደርጋለን። ከዛ "Are you sure you want to permanently delete this file?" አዎ፣ ስለማያስፈልገን ምን እናደርጋለን? Delete files የምትለዋን እዚች ጋር click እናደርጋለን። Delete files የምትለዋን click እናደርጋለን። ከዛ click ስናደርግ ያው delete ያደርግልናል ማለት ነው። ስለዚህ በዚህ አይነት መልኩ disk ኣችንን clean up ማድረግ እንችላለን። ያው delete አድርጎ እስኪጨርስ መጠበቅ ያስፈልጋል።
ዲስካችንን አሁን clean up አድርጎ ጨርሷል ማለት ነው። Clean up ያው internet file recycle bin ውስጥ ያሉትንም ጭምር delete አድርጎልናል ማለት ነው። ሁለተኛው የሚሆነው delete temporary file ነው። Delete temporary file፣ እነዚህ temporary ፋይሎች application በከፈትን ቁጥር system ኣችን temporary file create ያደርጋል። ኢንተርኔት ስንጠቀም፣ የተለያዩ ነገሮችን ስንጎበኝ፣ ፌስቡክ እንኳን ቢሆን ፌስቡክ ላይ ገብተን እያንዳንዱን page በነካን ቁጥር temporary ፋይሎችን create እያደረገ ያስቀምጥልናል ማለት ነው። Application ኖችንም ሌሎችንም ስንጠቀም temporary ፋይሎችን create እያደረገ ያስቀምጣል። ስለዚህ ምንድነው የምናደርገው? እነዚህ temporary ፋይሎችን ማንፈልግ ስለሆነ ማያስፈልጉ ፋይሎችን delete ማድረግ ይጠበቅብናል። ስለዚህ ልክ እንደ ቅድሙ ምን እናደርጋለን? Run ላይ እንገባለን። Run ላይ ለመግባት Windows እና R ምልክትን በመንካት keyboard ኣችን ላይ Windows እና R key ን press በማድረግ መግባት ትችላላችሁ። ልክ አሊያም ደግሞ እንደ ቅድሙ search bar ላይ run ብለን run ስትመጣ እዚች ጋር click አድርገን መግባት እንችላለን። ከዛ ምንድን ነው የምናደርገው? Temporary file ስለሆነ ማጥፋት የፈለግነው percentage የምትለዋን keyboard ኣችን ላይ ያለ shift እና 5 ቁጥርን ስናደርግ እሷን እናገኛለን። ፕሬስ ስናደርግ ከዛ temp ብለን አሁንም shift እና percentage እንጫናለን ማለት ነው keyboard ኣችን ላይ። ከዛ okay የምትለዋን አንድ ጊዜ click እናደርጋለን። ይሄ የምታዩት እንግዲህ በጣም ብዙ ፋይል ነው። ይሄ temporary file ነው። ኮምፒውተራችን ላይ እኛ ማንጠቀመው ማንፈልገው ፋይል ይሄ ሁሉ ቦታ ይዞብናል ማለት ነው። ኮምፒውተራችን ላይ ማንጠቀመው ፋይል ነው። ስለዚህ ይህንን ለማጥፋት ማጥፋት ያስፈልገናል። Delete ማድረግ ይጠበቅብናል። ስለዚህ ምንድነው የምናደርገው? Control plus A አድርገን ሁሉንም select እናደርጋለን። ካልፈለጋችሁም እናንተ ደግሞ በ mouse ኡ select አድርጋችሁ select ማድረግ ትችላላችሁ። Control plus A ን ስታደርጉ በቀላሉ keyboard shortcut key ን በመጠቀም Control plus A ስታደርጉ ሁሉንም select በአንድ ጊዜ ያደርግልናል። ስለዚህ ምንድነው የምናደርገው? ይሄን delete ማድረግ ይጠበቅብናል። Delete ለማድረግ ምንድነው የምናደርገው? Permanently ነው delete ማድረግ ያለብን። ይሄንን shift እና delete ን ይዘን ይሄንን delete ማድረግ አለብን። Delete ስናደርግ እዚች ጋር የማይጠፉ ፋይሎች አሉ። እነዛን skip በማለት ማለፍ እንችላለን ማለት ነው። ስለዚህ shift plus delete የምትለዋን keyboard ኡ ላይ እንጫናለን። ከዛ ምንድነው የሚለው? "Are you sure you want to permanently delete this?" እዚህ ጋር እንደምታዩት 83 item ኦች ናቸው እዚች ጋር ያሉት። እነዚህ ሁሉ ቦታ ይዞብናል ማለት ነው። 83 item እዚች ጋር ቦታ ይዞብናል ማለት ነው። ስለዚህ 83ቱም እንዲጠፋ ነው የምፈልገው። ስለዚህ "Are you sure you want to permanently delete this item?" Yes፣ እንዲጠፋ ነው የምፈልገው። Delete አደርጋለሁ። ማይጠፉ ፋይሎችን ደግሞ skip ብዬ አልፋለሁ ማለት ነው። ስለዚህ አሁን እያጠፋልን ነው። ይህንን ሁሉ እያጠፋልን ነው። በጣም ብዙ size የያዘ application temporary ፋይሎች ናቸው። ስለዚህ ማይጠፉትን እንደዚህ ስለማይጠፉ skip በማለት እናልፋለን ማለት ነው። በዚህ አይነት መልኩ ኮምፒውተራችን temporary ፋይሉን ማጥፋት እንችላለን ማለት ነው። ሶስተኛው method ኣችን ምንድን ነው የሚሆነው? Internet Control Panel file ወይም CPL ብለን የምንጠራው ነው። ይሄኛው CPL ምንድን ነው የሚያደርገው? ቀጥታ የኢንተርኔት ፋይልን ብቻ የምናጠፋበት ነው። የኢንተርኔት temporary ፋይሎችን ብቻ የምናጠፋበት ነው። ስለዚህ ምንድነው የምናደርገው? Run ላይ እንገባለን። ከዛ ምንድነው የምናደርገው? Inetcpl.cpl ብለን እንጽፋለን እዚች ጋር። ከዛ okay የምትለዋን button አንድ ጊዜ click እናደርጋለን። ከዛ ምንድነው እዚች ጋር የሚያሳየን? Delete browse history፣ የኢንተርኔት browser history እንዳለ ምን ያደርግልናል? Delete ያደርግልናል ማለት ነው። ይህንን delete check ማድረግ ትችላላችሁ። እናንተ የምትጠቀሙትን ኢንተርኔት browser የምትጠቀሙትን እዛ check ማድረግ ትችላላችሁ። ለምሳሌ እኔ እዚች ጋር Chrome ን እጠቀማለሁ። Chrome ላይ history ውን check ማድረግ እችላለሁ ማለት ነው። History ውን check ማድረግ እችላለሁ። በጣም ብዙ site ኦችን እንጎበኛለን። ኢንተርኔት ላይ ፌስቡክ እንጠቀማለን። የተለያዩ ነገሮችን YouTube ላይ search እናደርጋለን። እነዛ ነገሮች እያንዳንዱን browser ኣችን save እያደረገ ያስቀምጣል። Save የሚያደርገው ለእኛ ብሎ ነው save የሚያደርገው፣ ግን browser ኣችን busy ያደርግብናል። እዚች ጋር ሶስት ነጥብ ትታያለች። እቺ ሶስት ነጥቧ ላይ click እናደርግና history የምትለዋን click እናደርጋለን። History click ስናደርግ ይሄ ሁሉ የምናየው ነገር አሁን እዚች ጋር ይሄ ሁሉ የምናየው እኛ search ያደረግነው ነው browser ኣችን save አድርጎ ያስቀመጠው። ይሄ ደግሞ ብዙ ምን ያደርጋል? System ኣችንን busy ያደርግብናል ማለት ነው። ማለት ኢንተርኔት browser ኣችን busy ያደርግብናል። እነዚህ አሁን እንዳለ search ያደረግነው እያንዳንዱ page ላይ በገባ ቁጥር browser ኣችን save ያደርጋል። ለእኛ ብሎ ነው save የሚያደርገው። ለምንድን ነው? እኛ ትላንትና search አድርገን ያየነው site ወይም ቻናልም ሊሆን ይችላል። ነገ እንዳይጠፋብን እዚች ጋር መተን አይተን ድጋሚ ልንጠቀመው እንችላለን። ስለዚህ ይህንን ምን ያደርጋል? Clear ያደርግልናል ወይም delete ያደርግልናል። ስለዚህ እዚች ጋር ምን እናደርጋለን? Delete የምትለውን እነካለን ማለት ነው። ስለዚህ እነዚህ ምን ማድረግ አለብን? Mark temporary internet files፣ website search ያደረግነው እነዚህን cookie ዎችን፣ history፣ download history፣ format data እነዚህ ምን ማድረግ አለብን? Delete ማድረግ አለብን ማለት ነው። ስለዚህ እነዚህን check አድርገን box ኧን check አድርገን delete የምትለዋን button click እናደርጋለን። ከዛ delete አድርጎ እስኪጨርስ እንጠብቃለን ማለት ነው። Delete አድርጎ እስኪጨርስ እንጠብቃለን። ስለዚህ ምን አድርጓል? ጨርሶልናል ማለት ነው። እሷን apply አድርገን okay ብለን መውጣት እንችላለን። በዚህ አይነት መልኩ ኮምፒውተራችንን የፍጥነት performance ኡን እንዲጨምር ማድረግ እንችላለን ማለት ነው። ሌላኛው አራተኛው method ኣችን prefetch ነው። Prefetch ያው temporary ፋይሎችን delete ያደርግልናል። ያንን system ተጠቅመን ኮምፒውተራችን ላይ create የተደረጉ temporary ፋይሎችን delete ማድረግ እንችላለን። Prefetch temporary ፋይሎችን delete ለማድረግ ስንፈልግ ምንድነው የምናደርገው? እዚች ጋር Windows plus R run ን ለመክፈት ከዛ እዚች ጋር prefetch ብለን በመጻፍ okay ብለን ልናገኘው እንችላለን። ካልሆነም search bar ኡ ላይ run ብለን እዚች ጋር run ስትመጣ እዚች ጋር prefetch ብለን ጽፈን okay የምትለውን button አንድ ጊዜ click እናደርጋለን። ከዛ እዚች ጋር temporary ፋይሎች ይቀመጣሉ። እነዚህን temporary ፋይሎች delete እናደርጋለን ማለት ነው። እዚች ጋር አሁን ትንሽ ነው ያለችው። እናንተ ሌላ ነገር በተጠቀማችሁ ቁጥር እንደዛው temporary ፋይሎችን create እያደረገ ያስቀምጣል። ለዛ እነዚህን temporary ፋይሎችን select በማድረግ delete እናደርጋለን permanently። ካልሆነ በ mouse select አድርገን Shift plus delete keyboard button ኗን በመጠቀም delete ልናደርገው እንችላለን። ስለዚህ Shift plus delete permanently ለማጥፋት ስንፈልግ shift ን ተጭነን delete ስናደርግ ሙሉ በሙሉ ያጠፋልናል ማለት ነው። ስለዚህ "Are you sure you want to permanently delete these nine items?" ይላል። እዚች ጋር yes ስለማልፈልገው delete አደርገዋለሁ ማለት ነው። ማይጠፋውን skip ብዬ አልፋለሁ። በዚህ አይነት መልኩ ማጥፋት እንችላለን ማለት ነው። ሌላኛው method ኣችን ምንድን ነው? Startup application limit ማድረግ ነው። እነዚህን application ኖችን ኮምፒውተራችን በምነሳበት ሰዓት አብሮ ተነስቶ ኮምፒውተራችንን busy የሚያደርጉ application ኖች ናቸው። እነዚህን application ኖች limit ማድረግ ይጠበቅብናል። እነዚህን application ኖችን limit ለማድረግ አንደኛው ቴክኒክ ምንድን ነው? Control Shift እና Escape ን በመጫን Task Manager የምትለዋ window ትመጣለች። ይችኛ window ላይ startup application ኖችን እዚች ጋር ሲመጡ እዚች ጋር እነዚህ enable enable የምትለው አሁን ኮምፒውተራችን ስነሳ አብሮት የሚነሱ application ኖች ናቸው። ማለት ኮምፒውተራችንን startup ስናደርግ አብሮት የሚነሳ application ኖች run የሚያደርጉ application ኖች ናቸው። እነዚህን application ኖችን disable ማድረግ አለብን ማለት ነው። የምንጠቀመው ማንጠቀማቸው ለምሳሌ እኛ ማንጠቀመው application run የሚያደርግ ካለ፣ ኮምፒውተራችን ስነሳ busy የሚያደርግ ካለ እነዚህን application ኖችን disable ማድረግ አለብን። እዚች ጋር enable enable ያሉት አሁን ኮምፒውተር ስነሳ አብሮት የሚነሳ ነው ማለት ነው። ለምሳሌ እዚች ጋር Avid Link የምትለዋን እኔ አልጠቀምም። ስለዚህ ምንድነው የማደርገው? Right click አድርጌ disable አደርጋለሁ ማለት ነው። አንደኛው መንገድ ይሄ ነው። ሌላኛው ቀላሉ መንገድ አለ። እዚች ጋር task bar ላይ እዚች ጋር ባዶ ቦታ ላይ right click አድርገን Task Manager የምትለዋን አንድ ጊዜ click በማድረግ startup application ኖችን መቀነስ እንችላለን ማለት ነው። በነገራችን ላይ ይሄ Task Manager ለብዙ ነገር ይጠቅመናል። ለብዙ ነገር ይጠቅመናል። አንዳንድ ጊዜ አንድ application ወይም አንድ ሶፍትዌር ከፍተን እየተጠቀምን busy ሆኖ መዝጋት ስንፈልግ እምቢ ሊለን ይችላል። አልዘጋ ሊለን ይችላል። በዛ ሰዓት ምንድነው የምናደርገው?
እንደው የምናደርገው ለምሳሌ እዚች ጋር አንድ ነገር ላሳያችሁ። Excel ን ልክፈት። Excel ን ከፍቼ እየተጠቀምኩ busy ይሆናል። በመሀል ላይ busy ሆኖ መዝጋት ፈልጌ በዚችኛው በ X መዝጋት close ማድረግ ፈልጌ አልዘጋ ይለኛል። አልዘጋ ስለኝ ምንድን ነው የማደርገው? በቀላሉ እዚች ጋር right click አደረግና task manager ላይ ሄጄ በቀላሉ መዝጋት የሚችልበት እዚች ጋር end task እሷን click አድርጌ Microsoft Excel ን click አድርጌ እዚች ጋር end task ስል close ያደርግልናል ማለት ነው። ስለዚህ እንደዚህን አይነት ጥቅሞችም አለው ማለት ነው። ሌላኛው method ደግሞ ምንድነው? Uninstall unwanted program፣ ማንፈልጋቸውን ሶፍትዌሮችን ምን ማድረግ አለብን? Uninstall ማድረግ አለብን። ብዙ ጊዜ ኮምፒውተሮች ሲገዙ የማትፈልጉ ፕሮግራሞች ተጭኖ ታገኛላችሁ ኮምፒውተራችሁ ላይ። እነዚህን application ኖች ወይም እነዚህን ሶፍትዌሮች uninstall ማድረግ አለብን። ማንጠቀም ከሆነ memory ን ስለሚይዝብን፣ ቦታን ስለሚይዝብን፣ ኮምፒውተራችንን busy ስለሚያደርገው እነዚህን application ኖችን ወይም ሶፍትዌሮችን ሪሙቭ ወይም uninstall ማድረግ ይጠበቅብናል። ኮምፒውተር ስትገዙ ተጭኖ ታገኛላችሁ። ለምሳሌ engineering ባለሙያ ሳትሆኑ AutoCAD ተጭኖ ታገኙታላችሁ። Accountant ሳትሆኑ Peachtree accounting software ተጭኖ ታገኙታላችሁ። እንደዛውም የተለያዩ editing software ኦችን ተጭኖ ታገኙታላችሁ። ስለዚህ እነዚህ ምን ማድረግ አለብን? ሪሙቭ ማድረግ አለብን። ከኮምፒውተራችን ላይ ሪሙቭ ወይም uninstall ማድረግ ይጠበቅብናል ማለት ነው። ይህንን uninstall ለማድረግ control panel ላይ እንገባለን። እዚች ጋር መታችሁ search bar ላይ control panel ብላችሁ ትጽፋላችሁ። Control panel ላይ click ታደርጉና እዚች ጋር በ category ታስቀምጠዋላችሁ። እዚች ጋር በ category የተለያዩ category ዎች አሉ። እዚች ጋር እኔ በ category ባስቀምጥ ቶሎ ላገኝ እችላለሁ። እዚች ጋር ፕሮግራም የሚል አለ። Uninstall program የምትለዋን click እናደርጋለን። እነዚህ አሁን እንዳለ የኮምፒውተራችን ላይ ተጭኖ ያሉ ሶፍትዌሮች ናቸው ወይም application ኖች ናቸው። እነዚህ ምን እናደርጋለን? Uninstall እናደርጋለን። ማንፈልገውን uninstall እናደርጋለን። ለምሳሌ እዚች መሀል እኔ መጠቀም ማልፈልገው application ብኖር ምንድነው የማደርገው? አንዱ ላይ click አደርጋለሁ። እዚች ጋር Recuva የምትለዋን recovery data recovery software ነች። እሷን መጠቀም ካልፈለኩ ምን አደርጋለሁ? እዚች ጋር uninstall የምትለዋን or change የምትለዋን click አደርጋለሁ። ካልሆነም ደግሞ right click እዚሁ አድርገን uninstall or change የምትለዋን click አደርጋለሁ። ስለዚህ በዚህ አይነት መልኩ uninstall ማድረግ እንችላለን ማለት ነው። ሌላውና የመጨረሻው ምንድነው? ኮምፒውተራችን የምናፈጥንበት መንገድ ተጨማሪ RAM ኮምፒውተራችን ላይ መጠቀም ነው። እነዚህ RAM ለምሳሌ ኮምፒውተራችን 2 GB RAM ከሆነ ሌላ ተጨማሪ 2 GB RAM ገዝተን ኮምፒውተራችን ላይ install ማድረግ፣ 4 GB ም ከሆነ ሌላ ተጨማሪ 2 GB ገዝተን ኮምፒውተራችን ላይ install በማድረግ 6 GB ወደ 6 GB ከፍ በማድረግ ኮምፒውተራችንን ማፍጠን እንችላለን። I hope በጣም ጥሩ ነገር እንዳገኛችሁ ይገባኛል። በዚህ አይነት መልኩ ኮምፒውተራችንን ፍጥነት መጨመር ይቻላል። ብዙ ጊዜ ሰው ኮምፒውተር ሲደክምበት፣ busy ሲሆንበት፣ ሲከፍትም ሆነ ሲዘጋ ኮምፒውተራችን በጣም slow እየሆነ ሲያስቸግረው ቀጥታ ወደ format ወደ ማድረጉ ይሄዳል። ያ format ማድረግ የመጨረሻው አማራጭ ነው። ግን ሰው ዘሎ ወደ format ማድረጉ ይሄዳል። የመጨረሻ አማራጭ እነዚህ አማራጩን ከተጠቀምን በኋላ ኮምፒውተራችን የሚያስቸግረን ከሆነ format ማድረግ ይቻላል። ግን እነዚህን አማራጮች፣ እነዚህን አሁን ያየናቸውን አማራጮች ሳይጠቀም ቀጥታ ወደ format የሚያደርግ ከሆነ ያው ኮምፒውተራችን በየጊዜ format የምናደርግ ከሆነ ኮምፒውተራችን የ hard disk ኩ ፍጥነት ሊቀንስብን ይችላል። ኮምፒውተራችን ከዛም የባሰ ሊደክምብን ይችላል። ስለዚህ እነዚህን አማራጮችን እያሉ ያው format ወደ ማድረጉ ተገቢ አይደለም። እነዚህን አማራጮችን ተጠቅመን አይተን ከዛ በኋላ format ማድረግ እንችላለን ማለት ነው። ስለዚህ ቪዲዮን ከወደዳችሁት like፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ የደወል ምልክቱንም በመጫን በየጊዜው የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቱንም በመጫን ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።